አልፈልግም። አንቺ ጋር አልፈልግም።
በደረቁ ዱቄት ሌሊት ሄዶ አብረኸኝ ካልተኛ ይላሉ። እኔ እኮ ዳኒና ጽጌ መዛዛግ እንዴት እንደሚያምርባቸው ጉድ እኮ ነው።
እንደዚህ ጨክነህብኝ ነው? እንደዚህ ጨካኝ ነህ?
ጽጌ እውነቷን ይዘሽልን ከች ልክ እንደ ፉዬ ቻናል ተቸግሬ የሆነ ነገር አደረግኩ ብለሽን ከች እንደምትይ ባለሙሉ ተስፋ ነኝ። አሌክስ እና ዴኒዝ እፍ ያለ ፍቅር ይዟቸዋል። እኔ አላይም፣ እኔ አላይም፣ አንገቴን አዙሬ ያለው ቤተሰብ እፍ ያለ ፍቅር ምን አባቱ ከሆነ አይቀር እንደዚህ ነው በቃ። ይቺ ግን ያዙኝ ልቀቁኝ በኋላ መከራ እንዳትሆን አሌክስ ዴኒዝ እንደሆነች ምንም በቃ ምንም ሴት ልጅ አንዴ ካፈቀረች በቃ የለችም ሄዳለች። ስለዚህ አሌክስ ቆም ብለህ አሰብ። ይችን ሚዲያ ላይ ዝርክርክ የምትለዋን ሰብሰብ ብታረጋት በጣም የተሻለ ነው ብዬ አስባለሁ። ይሁኝ ይሁኝ ማለት ጥሩ አይደለም ብዬ ነው። ቤተሰቦች ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። እንዴት ናችሁ? አለሁ። ትናንትና እንግዲህ 24 ሰዓት ተቀጥቼ ነበረ። ቅጣቴን ጨርሻለሁ፣ ተለቆልኛል ማለት ነው ውድ ቤተሰቦቼ እና መጥቻለሁ፣ ተገናኝተናል። እናንተ ግን ወይኔ ቻናል ለምዳችሁ ከዛ መጥፋት እንዴት እንደሚደብር ትናንትና ቀኑን ሙሉ በቃ ዛሬ አለቀ ምናምን ብዬ ልክ በቃ ላስችል ብሎኝ በዛኛው ቻናል እየመጣሁ ነበር ትናንትና እንዳያችሁኝ ማለት ነው። እንዲሁም ደግሞ የጨረቃ family ዎችም የሉም ጠፍተዋል። ብሩኬማ ጠፍተው 2 ቀን ብሩኬ፣ ሀይሚ እንኳን ከትናንት ወዲያ መታ ነበር ከቅዱስ ጋር። ቅዱስ ደግሞ ቻናሉን ያዙኝ ልቀቁኝ በቃ subscribe ኡ 40,000 ሞላ አልሞላ ሀይሚን surprise ለማድረግ ማለት ነው። ሞላ አልሞላ ኢንስታግራም ላይ በቃ አጨናንቆታል። ብሩኬ ደግሞ በቃ በእንግሊዝኛ friendship with ኧረ የእንግሊዝኛ ትንሽ allergic አለብኝ ወይ allergic የለብኝም ግን ሸምጥጥ አድርጌ አልያዝኩትም እንጂ ደስ የሚል አገላለጽ ነው የገለጽኩት። Who are you ምናምን እኔ እዚህ ቦታ የለውም ጓደኛዬ እንደዚህ ወይም ብቻ እድሜ ለጎግል ጎግል ተርጉሞልኛል። ደግሞ ሆ እንግሊዝኛ አታውቅም መቼስ ማለታችሁ አይቀር። በኋላ እኮ ሽንት ቤት አጣቢ ትሉኛላችሁ። ኧረ ምንም አትሉኝ ጉድ አለ። ሽንት ቤት ማጠብ በእኔ የተጀመረ ይመስል ጉድ እኮ ነው። ገረድ ትሉኛላችሁ። ኧረ እኔ ግርድናዬም ተመችቶኝ እየሰራሁ ነው። ምንድን ነው ደግሞ ሌላ የምትሉኝ? ኧረ አንቺ 40 ዓመት ሞላሽ፣ አንቺ 40 ዓመት ሞላሽ ልጅ ብትመኝም አታገኝ ትሉኛላችሁ። አስተግፊሩላህ አልዓዚም። ውይ ፈጣሪ እንዳሰማቸው። እኔ ነኝ አሁን እኔ 40 ዓመት እኔ እንኳን እኔ የተንቢ ራሱ 40 ዓመት አልሞላትም የተንቢ ማለት ነው። እንኳን እኔ ማለት ነው። እናንተ ጉድ እኮ ነው። ኧረ አንዳንዴ እያሰባችሁ ጻፉ። ኧረ ለነገሩ ይሄ የልብናን ቂጣ አፋቸውን የልብናን ቂጣ የቀደደው ሁላ እንዴ እንደፈለጋችሁ ትፉ፣ ችግር የለም። በኋላ ባሌ ሲሞላ አለን እኛም እንመጣለን። ቤተሰብ ይቅርታ ጨዋ ቤተሰቦች አላችሁ። እኔ እኮ ለባለጌዎቹ መልስ ልሰጥ ስል እናንተ በቃ ታሳዝኑኛላችሁ። ይቅርታ ላነጋገር የእውነት ጨዋ ጨዋ ቤተሰቦችን ይዤ አልጓዝም። ቆይ ከባለጌ ጋር ምን አመላለሰኝ? ቆይ እኔ sis አንዳንዴ ጭንቅላሽን ሰፋ አድርገሽ አስቢ። ምን አስበሽ ነው እነዛን ጥቃቅን ነገሮች አትያቸውም እንዴ? አንቺ ሁሉን ነገር በማይክሮስኮፕ ማየት በቃ መመራመር እንዴ! በቃ አንቺ እኮ ስለበለጥሻቸው እኮ ነው sis። ምን አስበሽ ነው? ሁሉም comment ስርኝኝ የሚለው አንቺ ስለበለጥሽ ነው። እና ከኔ ውጪ ራሴ ማን ያደንቅልኛል? ራሴ ሞግስ ድንቅ። በተለይ ልጅ አይስጥሽ ያልሽኝ ልጅ ማለት ነው። ጊዜ ሲደርስ ታቅፌ ያሳይሻለሁ። እንግዲህ ሌላ ምን እልሻለሁ? ሌላ ምንም አልልሽም። ግን አንቺን እንዳይነሳሽና በኋላ ግን ይቅርታ እንዳትጠይቂኝ። በብዛት እኔ የሚሰድቡኝ ሰዎች ማለት ነው ይቅርታ ይጠይቁኛል። ለምን እንደሆነ አላውቅም። በህልማቸው እመጣባቸዋለሁ እንዴ ይመስለኛል። በህልማችሁ እመጣለሁ። ለምን እኔ አላጠፋማ? እኔ እኮ ስለማላጠፋ እርግጠኛ ስለሆንኩኝ እኮ ነው። ከዛ ወይኔ አንቺ ልክ ነበርሽ አንቺ ይቅርታ ይጠይቁኛል። እኔ እኮ የውብዬ ነኝ። ይቅርታ በደንብ ነው የማውቀው። በደንብ እንዲህ እያልኩ ነው የማናድዳቸው የሚሰድቡኝን ሰዎች ማለት ነው። ቤተሰብ ለማንኛውም ዛሬ የመጣሁበት ነገር እንግዲህ ትናንትና ያው ቻናሌ 24 ሰዓት መቀጣቴን ልነግራችሁና እንዲሁም ደግሞ ብሩኬና ሀይሚዬ ጠፉ፣ ሙሽዬ እንዴት ነው በሕክምና በሰላም አልወጣችም ወይ? እንደሆንም መብርሃን በሰላም ታክማ ሙሽዬ ወጥታ በሰላም ያገናኘን ብዬ ቲክቶክ ላይ በመዝሙር አድርጌ ፖስተትኩኝ። ወይኔ የብሩክ አፍቃሪዎች ወይኔ ወይኔ ተባልን። እናንተ ብሩክን የሚያፈቅረው ስንት ሰው ነው ግን? ጉዴ ፈላ። ኧረ እኛ እንወደዋለን ያልነው ተው፣ ተረዱን፣ ተው። ኧረ እኛ የፍቅር ጥያቄ አልጠየቅንም፣ ተው። ከሀይሚ ጋር ታጣሉን እንዴ! እናንተ ምን አስባችሁ ነው ፍቅርና መውደድ የማትለዩት? ጉዴ ፈላ። ሰሞኑን በፍቅር idea የተንቢ ናለዋ ዞሯል። የተንቢ በፍቅር idea ማለት ነው። ፍቅርዬ ቻናሏን ሸጥ አደረገች ልክ እንደ ፉፉዬ ማለት ነው። እውነቱ ወጣ። ግን በነገራችን ላይ ተንቤን አደንቃታለሁ አሁን አሁን ሳስበው ማለት ነው። እኔ ብሩኬና ሀይሚን ብቻ አትንኪብኝ እንጂ ለምን እነሱ ምንም ያደረጉት ነገር የለም። ምንም ገና አሁን ነው መስራት የጀመሩት። ራሱ አንድ አመት ነው የሞላቸው። በአንድ አመት ውስጥ ራሱ ውጤታማ እየሆኑ ነው፣ እግዚአብሔር ይመስገን። እነሱን ብቻ አትንኪ። ከዛ ውጪ እኛ ምንም አያገባንም ስለማንም ማለት ነው። ሀይሚና ብሩኬም ግን አደራ በምድርም በሰማይም ማለት ነው። ምክንያቱም አለ አይደለ ሲያጠፉ ተቆጫቸው፣ ሲያጠፉ ሲያጠፉ ተቆጫቸው። ግን በ normally እንደዚህ በሚሰሩት ስራ ምቀኛ መላክ ምን ማለት በጣም ይደብራል። ለምዬ በዚህ አጋጣሚ ይሄን ቪዲዮ ከሰማሽው ማለት ነው maybe ምናልባት ትሰሚዋለሽ። ያው የቡታጅራ ዩቱበሮች ስለምለጥፍ thumbnail ላይ ማየትሽ አይቀርም እና ስለ ሀይሚና ስለ ብሩኬ መጥፎ ነገር አትቦትረፊ። ለምለምዬ በጣም ነው የምንወድሽ። ሌላው እንደፈለግሽ ቀጥይበት። ምክንያቱም ብዙ ሚስጥር አወጣች። እንደው አሁን ፍቅርዬ እንደው እኔ እሷ ልጅ ከወለደች ማለት ነው ምን ልቀጣላችሁ? ቆይ የሆነ ነገር እቀጣለሁ። የምሬ ነው። እውነት እሷ ልጅ ወልዳ እርጉዝ ሆና ወልዳ ደግሞ የማደጎ ቤት ማንጥታ እንደ ልጇ እያሳደገች እንደዛም አይደለም። እውነት እርጉዝ ሆና እሷ ወልዳ 9 ወር ሙሉ ተሸክማ አርግዛ ወልዳ ከሆነ እኔ የሆነ ቅጣት እቀጣለሁ በቤተሰብ ትዕዛዝ በፈለጋችሁት ነገር። ምክንያቱም እኔ በጣም እርግጠኛ ስለሆንኩ ነው። ለዛ ነው ፉዬም ተቸግሬ የሸጥኩኝ። እንደዚህ እኮ ማመን እኮ እናንተ ቆይ ሚዲያ ላይ ሆናችሁ እንዴት ነው የምትዋሹት? እኔ እኮ ግርም የሚለኝ ነገር እንዴ ይሄ እኮ ወይም ይሄ ማለት ወይም የቤት እቃ የሚሸጥ አይደለም ወይ የግላችሁ እቃ አይደለም። ይሄ እኮ YouTube channel ማለት የህዝብ ነው። በቃ የህዝብ ግዴታ። አንቺ እንኳን አሁን ዩቱብሽን ስትሸጪ በቃ ውድ ቤተሰቦቼ በጣም ተቸግሬያለሁ፣ እንደዚህ እንደዚህ ሆኛለሁ፣ ቻናሌን እንዲህ ላረገው ነው እንዳትቸገሩብኝ፣ በጣም ይቅርታ ይባላል። የምሬን ነው። እንደዛ ብትይ አሁን ፉዬ ምንም ችግር የለውም። በደስታ ነው ሰው የሚቀበላችሁ። እውነቴን ነው። አሁን እያለቃቀሳችሁ ስትመጡ ፍቅርዬን እንኳን 30,000 ገብታለች፣ እግዚአብሔር ይመስገን እንኳን እንገባች፣ ነገ 50 ትግባ። ግን ለምን ትዋሻላችሁ? እውነትን ይዛችሁ ብትመጡ ምን ችግር አለው? የማያሳፍር ነገር፣ መውጣቱ ለማይቀር ነገር። አሁን ፉዬ ስትመጣ ምን ብላ ነው የመጣችው? ቻናሌን ሰርቀውኛል፣ እንደዚህ ነው እንደዚህ ነው። እውነት ተደብቃ የምትቀር ይመስላችኋል? ግን አሁን ትናንትና ዝርዝር ዝርዝር አርጋ ተናገረች። ልጁን በእርግጥ ወጥቶ ተናግሯል። እኔ ሸጣልኝ ነው ግን ቃሏን አጠፈች ምናምን አለ ልጁ። ነገር ግን በዚህ ልክ ከመዋሸት በቃ እውነቱን መናገር። ተቸግራችሁ ያላችሁ አሁንም ልትኖሩ ትችላላችሁ። መሸጥ የምትፈልጉ መለወጥ፣ በቃ ለቤተሰቦቻችሁ ስንት ዓመት አብረዋችሁ ሲለፉ የኖሩ ቤተሰቦቻችሁን አማክሯቸው። የምሬን ነው። እውነት እኔ በጣም ነው የሚያሳዝኑኝ። አሁን ሰሞኑን የብሩኬና ሀይሚ like ኡ ቀነሰ፣ እንደዚሁ subscribe ኡ በቃ የማያረጉት ጉድ የለም። በነገራችን ላይ በዚህ አጋጣሚ ማለት ነው YouTube channel ማለት ነው subscribe ማለት ነው ቢያንስ በቀን እኔ እንጃ እንደው 1,000 እስከሚሞላ በጣም መከራ ሳይቶን አዝጎ አዝጎን በቃ የሆነ ጨልለን ጨልለን 4000 ሰዓት እና 1000 subscribe እስኪሞላ ድረስ YouTube channel በጣም ከባድ ነው ዩቲዩብ በነገራችን ላይ ማለት ነው ቤተሰቦች። እና አንዳንድ ጊዜ ቪዲዮ እስከ መጨረሻ ካልታየ፣ አንዳንድ ጊዜ ቪዲዮ ደጋግማችሁ የምታዩ ከሆነ በአንድ ኢሜል በአንድ ስልክ ደጋግማችሁ የምታዩ ከሆነ like ይቀንሳል። Subscribe ኡ ደግሞ የሚቀንሰው ያን ዩቲዩብ ራሱ ያነሰዋል። አንዳንዴ ቪዲዮ ሳታዩ ዝም ብላችሁ ጠቅጠቅ የምታደርጓላችሁ። አሁንም አያለሁ ቲክቶክ ላይ አንዳንድ ጊዜ አሁን subscribe አድርጉ ምናምን ሲባል ዝም ብላችሁ ጠቅ ታደርጉትና ትሄዳላችሁ፣ ቪዲዮውን ሳታዩት ማለት ነው። እናንተ subscribe አድርጋችኋል፣ ግን እሱ ያነሰዋል። እና ብዙ ጊዜ እንደዚህ ማለት የማትረዱ ልጆች ያላችሁ የምትረዱም አላችሁ። ቪዲዮ እስከ መጨረሻው ከታየ አንድ ጊዜ ነው የሚታየው። ድጋሚ ድጋሚ ከታየ like ኡም ይቀንሳል፣ view ም ይቀንሳል። እንደዛ ነው የሚሆነው። Like ኡ ደግሞ ልክ እንደገባችሁ like ካረጋችሁት ከዛ ምንም ቪዲዮውን ሳታዩ ከወጣችሁ like ኡም አብሯችሁ ተከትሏችሁ ነው የሚሄደው። እና ብዙ ጊዜ ዩቲዩብ ችግር አለበት በእንደዚህ አይነት ዙሪያ ላይ ማለት ነው ቤተሰቦች። ሌላው ምልላችሁ ነው የመጣሁት ዛሬ እንግዲህ በሰላም ሀይሚና ብሩኬን ያምጣልን። አትረበሹ። እንደዚህ ቀነሰ፣ እንደዚህ ሆነ፣ እንደዚህ በፊት ደግሞ ቀን በቀን ስለሚመጡ አይታወቅም። አሁን ደግሞ 2 ቀን ቀሩ በተከታታይ ማለት ነው። አስባችሁታል? ትናንትና ተትናንት ወዲያም ቀሩ። ስለዚህ አስቡት ማለት ዩቲዩብ እንደውም እነሱ famous ስለሆኑ በጣም ብዙ ቻናላቸው ስለሚወደድ ነው እንጂ አንድ ቀን ከቀራችሁ ይቀንሳል በራሱ ዩቲዩብ። ለምን እንደሆነ አላውቅም፣ ምን ችግር እንዳለ አላውቅም።
ግርም ነው የሚለኝ በራሱ company ይቀንሳልና ብዙዎቻችሁ እየተጨነቃችሁ ስለሆነ አትጨነቁ ለማለት ያክል ነው። ሌላው ምን ልላችሁ ነው እንግዲህ ፍፄና ሶስዬ ማቃጠሉን ይዘውታል ዳኒን። ሊፋቱም አልቻሉ። መቼ እንደሚፋቱ አላውቅም። ዛሬ ትናንትናማ ቀለበቱ የታለ አላለም ፍጹም እንዴ? ተንበርክከ ከመቻረክ ቀለና ነው ተንበርክከ ስታረቅ ቀለበት አላየንም ፍፄ። ከዛ በኋላ ችፕስ አታጎርሰኝም ትላለች፣ እሷ ደግሞ ትኮላተፋለች። አይ ሶስና በሳቅ ነው የገደለችን ትናንትና ማለት ነው። ቪዲዮአቸው ብቻ ቪዲዮአቸው በነገራችን ላይ ማለት ነው ተመጣጥኗል። ፍጹምና ሶሲ አብሮ ቢሰሩ ራሱ በጣም ጥሩ ነው። ለነገሩ ዳኒም እናቴ forward ተቀብሏል እኮ ደስ ብሎ ቲክቶክ ላይ ያሽቃብጥ ነበር። የሀይሚ ስም አለበት በነገራችን ላይ እንዳትረሳ ዳኒ ማለት ነው። እኔ አሁን የጨረቃ family ይሄን ድራማ ጨርሶ ማለት ነው እንደው ከዳኒ ጋር እንዴት ሊገናኙ እንደቻሉ፣ ሶስናስ እንደዚህ ከፍጹም ጋር እንዴት ልትገናኝ እንደቻሉ እንደው የድራማቸውን ነገር ግልጽ ቢያደርጉ ደስ ይለኛል። የምሬ ነው። ለምን መሰላችሁ? አሁን ዳኒ እኮ በፊት እኮ የብሩኬን ፋይል ይዣለሁ ብሎ ተጣልቶ ፋይሉም ሳይታይ ቀረ። ከዛ እንደገና ሌላ ርዕስ ተጀመረ። የጨረቃ family ማለት ነው የሆነ ነገር ጀምረው ግልጽ አድርገው ሳይናገሩ ሌላ ድራማ የጀምሩ ነበር። አሁን ግን ጭራና ቀንድ የሌለው ቪዲዮ ነው የሚሰሩልን ማለት ነው። ማለት እንደ በፊቱ ማብራራት ትተዋል። So ብታብራሩልን ግን በጣም ደስ ይለናል። በጣም ከምንላችሁ በላይ ካልደበራችሁ ማለት ነው። ትእዛዝ አይሁንብኝና ሀይሚት አይሁንብኝና ይላል ሙቤ። ትእዛዝ አይሁንብኝና የጨረቃ family ቡቡና ሀይሚ እንደው ይሄን ቪዲዮ ልትሰሩ የቻላችሁበትን መንስኤ ብትነግሩን በጣም ደስ ይለናል። ሌላው ደግሞ ሊንዳ ናፈቀችን ናፈቀችን የሚል ሰው በጣም በዝቷል። እንደዛ ስትል ደግሞ የሀይሚ audience ኦች አትናደዱ። ምክንያቱም ሀይሚም ፍፄን አላልኩም ይቅርታ፣ ሀይሚም ቅዱስን ይዛ መታለች። ምክንያቱም ወንድሜ ነው ብላለች። ስለዚህ እንትናም ጸባይዋን አስተካክላ በጓደኝነት በወንድምነት ከመጣች እንቀበላታለን። ግን ቃሏን አጥፍታ አበላሽታ ከመጣች አንቀበላትም። ይሄ ቃሌ ነው። So እንግዲህ የምናየው ነገር ነው የሚሆነው። ሁሉንም እንደያመጣጡ እንቀበለዋለን። እናንተ ግን አትናደዱ። በቃ ማለት እነሱን ለመጥላት የሆነ ማይሆን ስም መስጠት አያስፈልግም። ከቻላችሁ ቅዱስንና ሊንዳን አጣምሯቸው። እሷም ሊንዳም ወደ ብሩክ እንዳትል ማለት ነው። ቅዱስም ወደ ሀይሚ እንዳትል ማለት ነው። እንደዛ ብናደርግ የተሻለ አማራጭ ነው ብዬ አስባለሁ። በተሳደብን ቁጥር ግን ሰው እልህ ውስጥ ነው እንጂ የሚገባው ወደ ትክክለኛ መስመሩ አይመለስም። ከዛ ባለፈ እንግዲህ የቡታጅራ ዩቲዩበሮች ራሳችሁን ጠብቁ። ሳታረግዙ ልጅ ሳትወልዱ ወልደናል እያላችሁ አታለቃቅሱ። ቻናላችሁን ለሌላ ብሯን ቅልጥፍ እያደረጋችሁ እየበላችሁ እዚህ አታሽቃብጡ። Commentator ኦች ደግሞ ማለት ነው እኛ እውነቱን ስናወጣ እናንተ አታሽቃብጡ። Commentator ኦች የምትሳደቡ ሰዎች ማለት ነው ጭንቅላታችሁ ውስጥ ያለውን በቃ አልናገረውም፣ እሱን አስወጡ መጀመሪያ ማለት ነው። ከዛ በኋላ ትክክለኛ ሰው ስትሆኑ የእኛን ቪዲዮ ማየት ትጀምራላችሁ። ካለበለዛ የእኛን ቪዲዮ ባለማየት መተባበር፣ comment ስር ቆሻሻ ቆሻሻ ነገር የምትጽፉ ሰዎች ማለት ነው። ምክንያቱም ይሄ ተግባር የኛ እዚህ ሚዲያው ላይ ሆነን የምናወራው ያ ሳይሆን የኛ ተግባር የእናንተ ተግባር ነው። ምክንያቱም እናንተ ቪዲዮ የላችሁ፣ በፎቶ የላችሁ፣ አትታወቁ። ምን ትሆኑ ምን ትሆኑ አትታወቁም። እኛ ቢያንስ ውሏችን ይታወቃል፣ ምን ላይ እንዳለን፣ ምን እንደምናስተላልፍ፣ ምን ወሬም ቢሆን ቁም ነገር አለው፣ ቁም ነገር አለው። ወሬም ቢሆን የማወራው አሁን ቁም ነገር አለው። ሌላው ደግሞ ደስ ደስ የሚል ድራማ ነው። በቃ ምርጥ ቻናል ከፍቼ እንደዚህ ሀይሚ በዚህ ሄደች፣ ብሩክ በዚህ ሄደ፣ ኧረ እኔ አልልም። ሀገሬ ከገባሁ በስመ አብ ያበደ ነው የምሰራው። አሁን ደግሞ ቡቧችን ደግሞ በቃ በስደተኞች የማዳም ቅመሞች ፕሮጀክት ተከፍቶ የለ እንዴ የፕሮጀክት መሪ ያደርግሻለሁ ብሎኛል ብሩክ አለማየሁ ማለት ነው። እንዳትቀኑ ታዲያ አደራ። እኔ ሀይሚን አልቀማትም። እሺ አትፍሩ፣ እንዳትፈሩ እና የፕሮጀክቱ መሪ ትሆኛለች ተብያለሁ። ከዛ ምርጥ ክወና እማራለሁ። ቆንጆ ቆንጆ ክሽን ያለች ማለት ነው። ክሽን ያለች ቪዲዮ ወደ እናንተ ይዤላችሁ እመጣለሁ እንጂ ሀይሚ በዚህ ጋር ሄደች፣ ብሩኬ በዚህ ጋር ሄደ ማለት የለም። የዛን ሰዓት ቤተሰብ ሰምታችኋል። እውነቴን ነው፣ የምሬን ነው። ጎበዝ ሰራተኛ ሆኜ እኔማ የማዳም ቅመም ነበርኩኝ እንዲህ ሆኛለሁ ብዬ በቃ እንዴት ነው ጣራ ላይ ወጥቼ ነው የማወራው ሁላ ማለት ነው። አንድ አመት ነው የቀረኝ አሁን። ከዚች ከአንድ አመት በኋላ እኔን ግርድና ቦታ አታገኙኝም። በቃ ጥፍሬ ተሰርቶ ፀጉሬ ተሰርቶ ምን ልበላችሁ፣ በቃ የተንቢ እኮ ናት እንደዛ ያለችው።
ወይኔ እናቴ፣ የተንቢ እኮ ናት እንደዛ ያለችው። አንድ ቪዲዮ ይለቃሉ ጥፍራቸውን ሲሞርድ ይውላሉ ብላለች። እና anyways ቻናሌ ተለቆልኛል ለማለት ነው የመጣሁት። ውድ ቤተሰቦቼ በጣም ወዳችኋለሁ። ቡቡ ናፍቆናል፣ ሀይሚዬ ናፍቀናለች፣ ሙሽዬ ናፍቀናለች። ሚፍታህዬ በዚህ አጋጣሚ በጣም ከልብ እናመሰግናለን። ትላንትና እያመሰገናቸው ነበር ስለታረቁለት ደስ ብሎታል፣ እኛም ደስ ብሎናል። 200,000 ብታስገቡት በጣም ደስ ይለኛል። አመሰግናለሁ። Bye።